ወይም የኢንተርኔት ግብይት በኢንተርኔት ወይም በኤሌክትሮኒክስ አማካኝነት ምርቶችን ማቅረብ የሚያስችል ዘመናዊ የግብይት ስርዓት ነው። ሻጭና ገዥን፣ ገዥና ገዥን እንዲሁም ሻጭን ከሻጭ በቀላሉ ያገናኛል። ይህ የግብይት ስርዓት የዲጂታል ፋይናንስ ስርዓትን የሚጠቀም በመሆኑ በኤሌክትሮኒክስ ኢንዱስትሪ ውስጥ ትልቁን ድርሻ የሚይዝና ለዘርፉ ማደግ የላቀ ሚና ያለው ነው።
ትልቁ umbrella e-commerce ሲሆንና በዛ ውስጥ ግን እቃን ለማሰራጨት፣ ለማስተዋወቅ የምናደርጋቸው፣ ለምሳሌ አንዳንዴ social media ላይ ያየሽ ማስታወቂያዎች ይመጣሉ። So ያ ማስታወቂያ አምስት አራት እያለን ደግሞ skip ad እንለዋለን አይደል? የምናሳልፈው ያቺ ማስታወቂያ አንድ የ e-commerce ሰዎች product ን service ን እንዲያውቁ የምናደርግበት ነው። ልክ እንደዛው ደግሞ ሻጮች ያሉበት ቦታ ሆነው እቃዎችን ወይም አገልግሎቶችን ተመልክተው ዋጋቸውን አይተው deliver እንዲያደርግ ሲያዙ አንዱ convenience ይፈጥርልሻል ማለት ነው። ምቾት ይፈጥርልሻል። ለምሳሌ እዚሁ ቢሮ ቁጭ ብዬ ስራ እየሰራው ከሆነ የሆነ ምግብ የምፈልገው ካለ ስልክ ወይም ደውልና ወይም ደግሞ ኦንላይን አዛለው፣ በሞተርም በሆነ ነገር deliver ያደርጉልኛል ማለት ነው። ስለዚህ የሚሰጠውንም ጥቅም በዛው ልክ ታየዋለሽ ማለት ነው። ጊዜ ከማቃጠል፣ የሆነ ቦታ ከመሄድ ወይም አንድ ነገር ለመፈለግ የምታረጊው የመረጃ ፍለጋ ጊዜ የሚያባክነውን ሁሉ ይቀንስልናል ማለት ነው። የቴሌ ብርን ብንመለከት ወይም ንግድ ባንክን ወይም ሌሎች ባንኮችን በሙሉ ስንመለከት ከተለመደው የ branch ላይ ደንበኛ መጥቶ ገንዘብ የሚያወጣበት system ቀርቶ ትልቅ ስልካቸውን በመጠቀም ወይም የተለያዩ የ electronic payment ኦችን በመጠቀም ግብይትን፣ ገንዘብ ማውጣትን፣ ገንዘብ ማስገባትን እያሳለጡ ያለበት ሂደት ነው ማለት ነው። ስለዚህ በዚህ ውስጥ እንግዲህ የውጮችንም ጨምሮ እነ ሳፋሪኮም ሊሆን ይችላል፣ ሌሎች ድርጅቶችም እየገቡ ሲመጡ የአከፋፈል ሂደቱን ገንዘብ ላይ ያተኮረ ከሚሆን ይልቅ ገንዘቡን ከጥያቄ ውስጥ አውጥተሽ ሻጭና ገዢ ፊት ለፊት ሳይገናኙ የክፍያ ሁኔታው የሚደረግበትን።
Hello፣ ጤና ይስጥልኝ። ከሰረገላ ገበያ ነበረ የምደውልልዎት። እሺ፣ order ኦት ደርሶናል።
ዋናው የ e-commerce እንትን efficiency ነው የሚጨምረው። Efficiency ን ይጨምራል ማለት አንድን ነገር ለማከናወን የሚወሰደውን ሰዓትም effort ም ሌላ energy ም ምንም ካየነው ያንን ይቀንሳል። ሁለተኛ፣ በተለያዩ ተቋማት ለምሳሌ መንግስትን እንውሰድ። መንግስት እስከ ዛሬ ግዢ የሚያካሂደው የጨረታ document አውጥቶ ተገዝቶ፣ ማለት ተሂዶ ተገዝቶ ነበር። ዛሬ ግን መንግስት ያንን through electronically እንደ e-commerce ማለት ነው። በዛ መልኩ ማንም ተጫራች ወይም ለመንግስት ግዢ የሚቀርብ ፕሮጀክትም ይሁን ምን through e-commerce ነው የሚሆነው።
ዓለም ወደ digitalize እየተቀየረ ነው ያለው። ሁሉም ነገር ወደ virtual ወደ ሆነው ነገር እየተንቀሳቀስን ያለ ነው። ስለዚህ ግብይቱን ሲፈጽም የሚፈጽመውን ግብይት virtually በቀጥታ ማግኘት ስለሚችል ለዚህ ብሎ ጊዜውን፣ ገንዘቡን፣ ጉልበቱን ከማባከን ያንን ለሚመለከተው headache ኡን ትቶ እሱ ምርታማነት በሆነውን ነገር ላይ ቢያተኩርና ይህንን ደግሞ በጥሩ ዋጋ፣ በጥሩ አቅርቦት እና ጥሩ service 24 ሰዓት ሰባቱም ቀን አገልግሎትን ወደሚያገኝበትን ቢያሰማራ ወደሚሻለውን ነገር ወደ ተሻለውን ነገር ማባከን ይቻላል። እና የጋራ የሆነ ስራ ብንሰራ፣ የሚመለከተው ወደሚመለከተው ያኛውም ወደሚመለከተው ቢሰራ።
ን ኢንተርኔት ግብይት እንደ አውሮፓውያኑ የዘመን ቀመር በ1990ዎቹ ብቅ እንዳለ ይነገራል። በመጽሐፍት ሽያጭ የጀመረው አማዞን የኢንተርኔት ግብይትን በማስተዋወቅ ቀዳሚው ነው። ከአማዞን በተጨማሪ ኤቤይ፣ አሊባባ፣ ኤትሲ፣ ሜታ፣ ወልማርት የመሳሰሉት የዓለማችን ግዙፍ የ e-commerce ድርጅቶች ናቸው። በዚህ ወቅት በዓለም ላይ በ e-commerce አማካኝነት የሚንቀሳቀሰው የገንዘብ መጠን ቀላል የሚባል እንዳልሆነ ይነገራል። የኢንተርኔት ግብይት ወይም e-commerce ወደ ሀገራችን የገበያ ስርዓት ውስጥ የገባው ከቅርብ ዓመታት ወዲህ በመሆኑ እምብዛም የተለመደ ነው ማለት ያዳግታል። ቢሆንም ግን በዘርፉ የተሰማሩ ጀማሪ ኩባንያዎች ብቅ ብቅ እያሉ ነው። ቀፊራ፣ ሸገር ገበያ፣ ሸጋ ገበያ፣ መርካቶ.com፣ ሰረገላ ገበያ፣ ቅናሽ፣ አስቤዛ ከጥቂቶቹ ውስጥ ተጠቃሾች ናቸው። ይህ የገበያ ስርዓት መለመዱ የሰውን የዕለት ተዕለት ኑሮ ከማቅለልም ባለፈ ሸማቹ በቀጥታ ከአቅራቢው ጋር ስለሚገናኝ በተሻለ ዋጋ መግዛት ያስችላል ተብሎ ይታመናል። በሌላ በኩል የዲጂታል የፋይናንስ ስርዓት እንዲያድግና የታወቀ የገንዘብ ዝውውር እንዲኖርም ያግዛል።
B2B ላይ ያለው transaction ወደ 5.7 ትሪሊየን አካባቢ ነው። ሌላኛው B2C ላይ ያለው ደግሞ የዚህን አንድ አምስተኛ አካባቢ ወይንም 1.5 ከምናምን ትሪሊየን አካባቢ ይሆናል እና በአጠቃላይ ወደ 6 ነጥብ ምናምን ትሪሊየን በ e-commerce የሚካሄድ transaction ነው globally በማንኛውም ሴክተር ማለት ነው።
መንግስት ወደ digitalize እየገባ ነው ያለው። የገንዘብ ዝውውሩም በ digitalize በሆኑ ነገሮች ዝውውሮች እየተካሄዱ ነው ያሉት። ያን በሚሆኑበት ሰዓት ይሄን ደንበኛ ጤናማ የሆነ የገንዘብ ዝውውር ነው የሚያደርገው። አገርም እንደ ሀገር የሚያገኘውን በ digitalize ህጋዊ በሆኑ ነገሮች ገንዘብ ዝውውር በሚያደርግበት ሰዓት ላይ አገርም እንደ ሀገር ማግኘት ያለበትን ገቢ በትክክል ገቢ ያገኛል፣ ጥቅምም ያገኛል፣ መክፈል ያለበትን ይከፍላል። ስለዚህ በንግዱ ዓለም ላይ የተሰማራ ሰው ህጋዊ በሆነ መንገድ ገቢውን ይታወቃል። ግብይት የሚፈጽመውን ሰውም ህጋዊ በሆነ ግብይቱን ይፈጽማል። ጊዜውንም time ኡም ቅድም ስንገልጸው የነበርነው ነገር በሙሉ የዛ ሰው ላይ efficiency ውን ስለሚጨምርበት፣ በሀገር ላይም ጊዜውን ለዚህ ብሎ የሚያባክነው የነበረው በስራ ላይ በማዋሉ ምርታማነትን ይጨምራል ከሁሉ በላይ። ስለዚህ ምርታማነትን ጨመር ማለት አገር እንደ አገር አደገች ማለት ነው።
አንቺ የሆነ እቃ ወደ እኔ ልትሸጭልኝ የምትፈልጊ ከሆነ ያንን እቃ አምርተሽ ጅምላ ሻጭ፣ ቸርቻሪ ወይም broker ኦች፣ ሌሎች በሙሉ ተሳትፈው ነው መጨረሻ ሸማቹ ጋር የሚደርሰው። እነዚህን ሁሉ እንግዲህ ከ equation ውስጥ ያወጣዋል ማለት ነው። ስለዚህ አንቺ አንድ እቃ ይኖርሻል፣ በሞባይል ሊሆን ይችላል ወይ በተለያዩ platform ኦች ታስተዋውቂዋለሽ። ያንን እቃ ያለው ዋጋው ነው ያለው። ስለዚህ ህይወት ይሄን እቃ በዚህ ቦታ ላኪልኝ ብዬ እልካለሁ። በሞተረኛ በምን ስትልኪልኝ በመሀል ላይ ያሉት ይሄ ቻናሎች በሙሉ ተቆርጦ ይቀራሉ ማለት ነው። ስለዚህ የ payment system ወይም ደግሞ የእቃዎችን የምናሰራጭበት፣ ማስታወቂያ የምንሰራበት e-commerce ውስጥ የሚገቡ part ኦች ይሆናሉ ማለት ነው። ስለዚህ e-commerce ትልቁ ዣንጥላ ይሆንና እዛ ውስጥ ግን የ payment system ኦች፣ ማስታወቂያ፣ delivery ው፣ awareness መፍጠሪያ ወይም የተለያዩ ሰዎች ባህሪያቸውን እንዲያስተካክሉ እንዲቀይሩ የምናደርጋቸው የ promotion የ distribution ስራ በሙሉ በዛ ዣንጥላ
Supply እናደርጋለን ብለን ስንነሳ ደንበኛው ባለበት ቦታ ሆኖ ስራውን እየሰራ፣ ለዚህ ብሎ ጊዜውን ሳያባክን፣ መንቀሳቀስ ሳይኖርበት የሚፈልገውን እቃ በመምረጥ ከባንኮች ጋር ባለን gateway ክፍያዎቹ ባሉት ባንኮች በመምረጥ ክፍያውን ባለበት ቦታ ሆኖ በመክፈል ወደሚፈልግበት ቦታ ማድረስ ይቻላል። ስለዚህ e-commerce ሁሉም ነገር አቀለለው። በአንድ platform ላይ ገብተሽ የምታባክኙ ከ3 ከ5 ደቂቃ ነው እቃዎችን ለመምረጥ። በ3 እና በ5 ደቂቃ ውስጥ ጊዜሽን ሁሉም አስቤዛ ማድረግ ትችላለሽ።
ሰረገላን ከሌሎቹ የሚለየው end to end ነው፣ ማለት ከአቅርቦት ጀምሮ እስከ delivery ያለውን የአቅርቦት ሰንሰለት ያሟላ ነው። ከመፈብረክ ውጪ import ያደርጋል፣ ከ importer ኦች ይገዛል፣ እዚህ ካሉት ከሚፈበርኩት ይገዛል፣ እነሱን ያከማቻል፣ store ያደርጋል። Store fulfillment እና storage facility ያለው platform ኡን ይጠቀማል።
Logistical facility ያለው በእነኛ van ኦቹ ደግሞ ለተጠቃሚው deliver ያደርጋል። በዚህ መሀል ምንድን ነው፣ አንደኛ የሌሎችን partner ኦች ይጠቀማል። ለምሳሌ ባንኮች በጣም strategic partner ኦች ናቸው። የክፍያ በሩ ወይም payment gateway የሚባለው ከባንኮች ጋር ወይንም አሁን ደግሞ እየመጡ ያሉ የቴሌብር፣ ኢትዮ ቴሌኮም የቴሌብርን ተጠቅሞ በዛ መልኩ ያሳልጣል።
ውስጥ እንደምታየው ወይ ደግሞ ኢትዮጵያ ውስጥ ማደግ ባለበት ልክ e-commerce አላደገም። አንደኛው ያላደገበት ምክንያት just ውጭ ያለው የ e-commerce ተለምዶ ወደ ሀገራችን ለማምጣት ብዙ እንሞክራለን፣ እንጥራለን። ስለዚህ እኛ ከኛ ጋር fit ሊያደርግ በሚችል መልኩ እንዴት ነው e-commerce ሊያድግ የሚችለውን ነገር just እዛ ላይ ነው focus አድርገን ቅናሽ idea ውን develop ያደረግነው ማለት ነው። So እዛ ላይ develop ያደረግንበት አንደኛው ወይ ቅናሽ ቅናሽ product ኦች ያስፈልጋል በሚለው ነው የተስማማነው። ምክንያቱም እያደገ ያለ ሀገር ነው። መካከለኛ ገቢ ያለው ብዙ ሰው አለ። E-commerce luxury የሆነበት ሀገር ነው። ስለዚህ just እሱን ነገር በ pricing market ኡን penetrate ለማድረግ የሚያስብ ነው። እኛ ሀገር በጣም ችግሩ ነው የሚታየው፣ ሻጮች አብዛኛውን ጊዜ discount አላቸው፣ ቅናሽ አላቸው። Basically እሱን discount የሚያደርጉበት አንደኛው reason ከፍተኛ የሆነ sales ለማግኘት ነው። So ትልቅ ተደራሽ መኖር አለበት ማለት ነው እነሱ። ስለዚህ ይሄን ተደራሽ ልናደርስላቸው የምንችለው እንዲህ አይነት platform ኦች create ስናደርገው፣ በጣም ብዙ ተደራሽ ሊሆኑ የሚችሉበትን ነገር create የምናደርገው እንዲህ አይነት platform create እስካላደረግን ድረስ እስከዚህ በፊቱ እንደሚሰሩት ነው የሚሰሩት ማለት ነው። ስለዚህ የእነሱን ተደራሽነት ማስፋት፣ at the same time በገዢ side ነገሮችን በቀላሉ ቤቱ ሆኖ የሚያገኝበት መንገድ መፍጠር ነው። ስለዚህ ይሄ ችግር አለ። ይሄ ችግር solve ማድረግ ነው። ስለዚህ በዚህ ደረጃ በገዢም በሻጭም side አጠቃላይ ecosystem ኡ ላይ በጣም ትልቅ contribute የሚያደርገው ነገር አለ ማለት ነው።
ዋናው ትልቁ ችግር የሚኖረው እቃ ከአንድ ቦታ፣ ለምሳሌ አንድ ደቡብ አካባቢ የተመረተ ሙዝ ወይም ማንጎ ቀጥታ ለሸማች የሚደርስበት እድል ቢኖር በመሀል ሊኖሩ የሚችሉትን አላስፈላጊ value add የሚያደርጉ ሰዎችን ይቀንሳል። እንደገና በሌላ side እስካሁን ያላነሳሁት ደግሞ አምራቹ ላይ ትልቅ ጥቅም ይሰጠዋል። ለምሳሌ source ላይ ያለ ገበሬ፣ source ኡ ላይ ያለ አንድ የሚያመርት ሰው የ market control ይኖረዋል ማለት ነው። እኔ ለምሳሌ አንድ ሙዝ ምናምን ማመርት ከሆነ እጄ ላይ ቴክኖሎጂ አለ። የቴክኖሎጂ adoption ኑም የሞባይል በተለይ በጣም በከፍተኛ ደረጃ ስለሆነ ገበያው በምን አይነት ዋጋ ነው እየሸጠ ያለው፣ market ኡን ቀጥታ አንቺ መጨረሻ ገዢ ከሆንሽ ህይወትን እንዴት አድርጌ access ማድረግ አለብኝ የሚለው መረጃ ስለሚኖር ቀጥታ ታገኘዋለሽ ማለት ነው። ስለዚህ መሀል ላይ ያሉትን አላስፈላጊ value add የሚያደርጉትን በቆረጥሽ ቁጥር ለሚሸጠው፣ ለገዢው፣ ለአገር ኢኮኖሚ የሚሰጠው contribution ከፍተኛ ነው የሚሆነው።
Hello, New Morning አዲስ ምልተስ okay አለ አለ። Online market መሆኑ አንደኛ ጊዜሽን፣ ሰዓትሽን፣ ጉልበትሽን ብዙ ነገር ያቀልሻል። ሰዎች መጥተው እዚህ ቦታ ላይ ሲገበያዩ ሙሉ information ኑን አውቀው ነው የሚመጡት እና information ኑን አውቀው የሚፈልጉትን እቃ pick pick አድርገው አንስተው ይዘው መሄድ ነው። ይህ ስንት ነው፣ ያዋጣኛል አያዋጣኝ የሚለውን ነገር አምነውበት ነው የሚመጡት። እና ደግሞ ኦንላይን ስራ ደስ የሚለው ሁሉም ቤቱ ሆኖ የሚፈልገውን አይነት እቃ ቤቱ እጁ ላይ ባለው ስልክ ወይም ደግሞ ባለው የኢንተርኔት አገልግሎት ቤቱ ሆኖ የሚፈልገውን ነገር ይመርጣል እና ብዙ ነገር ያቀልሻል። ጉልበትሽን፣ ሰዓትሽን፣ ጊዜሽን ብዙ ነገር ስለሚያቀል ኦንላይን ስራ በጣም አሪፍ ነው። መጀመሪያ ሰሞን ትንሽ ይከብድ ነበር። አሁን ላይ እንደምታየው ነው። በጣም ብዙዎች online market ነው የሚጠቀሙት እና መጀመሪያ ላይ በጣም ይከብድ ነበር። ሰዎችን awareness ኡን ለመፍጠር ራሱ ረጅም ጊዜ ነው የወሰደው እና አሁን ላይ ሁሉም ሰው ኢንተርኔቱንም ስለሚጠቀም online market ያው ባለሽበት ቦታ መጥተው ግብይት ይፈጽማሉ ማለት ነው።
ገና ብዙ market ውስጥ ያልገባ ሀሳብ ስላልሆነ ልክ market ውስጥ እንደ ማንኛውም ቢዝነስ ስትገቢ የሚያስቸግሩ ነገሮች አሉ። So ይሄ awareness ኡን create ማድረግ፣ just ከገዢም ከሻጭም side አብሮ ማደግ የሚለውን concept develop ማድረግ በጣም ብዙ challenge አለው። ግን አሁን ላይ የተሻለ ነገር አለ። ከ payment ም wise ነገሮች እያደጉ ስለሆነ፣ መንግስትም አመቺ ነገር እየፈጠረ ስለሆነ የተሻለ ነገር አለ።
የተጠቃሚ ቁጥር አነስተኛ ነበረ። ከጊዜ ወደ ጊዜ ግን እየጨመረ መጣ። ያ አጨማመሩም ከፍተኛ ነው። ምክንያቱም አንዱን ሲጠቀም አጠቃቀሙ ለአንዱ ለወዳጁ ያሳያል። እኔ እኮ እንዲህ ተጠቅሜ ይሄን አገኘው የሚል፣ ጥሩ service ከሰጠሽ ድረስ፣ ጥሩ አገልግሎት ከሰጠሽ ድረስ እና ያ የሚጠቀምበት platform ደግሞ በትክክል መስራቱን እስካረጋገጠ ድረስ ደንበኛ ለዛ ምስክር ነው። አሁን እኛ ይሄ ነው ብለን ብንናገርም ትርጉም የለውም። ደንበኞቻችን ግን አንዱ ለአንዱ አንዱ ለአንዱ በመናገር ስንጀምር የነበርነው ቁጥርና አሁን ያለንበት ቁጥር ይለያያል። ሁሉ ጊዜ አንድም ቢዝነስ እንደ ቢዝነስ ሲጀመር የሚያጋጥሟቸው challenge ኦች አሉ። ግን የዚህ የ e-commerce challenge ግን awareness ነው። አንድ ሰው የሚጠቅመውን ነገር እጁ ላይ አለ፣ ሞባይሉ ላይ ሁሉም ነገር አለ። ግን ያንን ባለማወቁ መጠቀም የሚገባውን ነገር የዛ platform ተጠቃሚ ካልሆነ ቅድም ያልኩሽን በመደበኛ የሚያደርጋቸው የነበሩትን ነገሮች እንዲያባክን ያደርገዋል። ስለዚህ efficiency አይኖረውም ማለት ነው።
Online business ውስጥ፣ e-commerce ውስጥ በፊት እንግዲህ እነ አማዞን ሲገቡ ወይም ከዛ በፊት የነበሩ ድርጅቶችንም ስትመለከቺ ቻሌንጁ ነበራቸው። በጣም ትንሽዬ ነው contribution ኑ። ለምሳሌ 2 ቢሊዮን ዶላር ስንል ብዙ ይመስለናል። ግን Walmart የሚባል አንድ ትልቅ የ supermarket store በ2 በ3 ቀን ውስጥ የሚያገኘው ገንዘብ ነው። ይሄን ያህል ነበር contribution ኑ በ95 በ96 በፈረንጆቹ calendar። ግን ሰው ጥቅሙን እያየው ሲመጣ ለምን ቤቴ ቁጭ ብዬ አላደርግም፣ ለምን እዛ ድረስ እሄዳለሁ የሚለው እየመጣ ምናልባት 10 ዓመት በማይሞላ ጊዜ ውስጥ በከፍተኛ ደረጃ ነው የ online business እየገባ ያለው። ግን የአሜሪካን እናነሳለን እንጂ አሁን በ online business በ e-commerce ትመለከች ትልቁን ድርሻ እየያዘች ያለችው ደግሞ ቻይና ነች። ለሌሎች ሀገሮች ወይም ሌሎች ቦታዎች ለመሸጥ product ኦቻችንን ለማስተዋወቅ ትልቅ platform ነው። አንድ ምርት ያመረተ ሰው ዱባይ ሄዶ የሆነ booth ተከራይቶ product ኡን ማሳየት ምን ያህል expensive እንደሚሆን አስቢው። ከአይሮፕላን ትኬት ምናምን ጀምሮ ግን እቃው ካለ ፎቶግራፍ አንስተሽ በሆነ ቻናል ላይ ብታረቂው ግን ዱባይ ያለ ወይም Europe ያለ ሰው ያንን product ተመልክቶ order አድርጎ ሊያዝ ይችላል ማለት ነው። በተለይ የ online market የ e-commerce ህጉን በደንበኛ አድርጎ ማዕቀፍ ተደርጎ ከወጣ መንግስት በከፍተኛ ደረጃ ሊጠቀም የሚችልበትና በተለይ ከታች ያሉ ቢዝነሶችን ሊያሳድግ ይችላል።
በኢትዮጵያ የኤሌክትሮኒክስ ግብይት መተዳደሪያ አዋጅ የጸደቀው ግንቦት 2012 ዓ.ም ነው። አዋጁ ኢንተርኔትን ወይም ሌሎች የመረጃ መረብን በመጠቀም ለሚደረግ የሸቀጣሸቀጦችና የአገልግሎቶች ግብይት ወይም ልውውጥ ሕጋዊ ማዕቀፍ ተሰጥቶታል። በግብይቱ የሚሳተፉ ወገኖችን ማንነት፣ ግብይት ወይም የአገልግሎት ልውውጥ የሚደረግበት አኳኋን፣ የክፍያ አፈጻጸም በዝርዝር ያስቀምጣል። ነገር ግን አሁንም ብዙ መስተካከል የሚገባቸው የሕግ ጉዳዮች በመኖራቸው በቂ ትኩረትን ይፈልጋል። ይህ ሲሆን ዘርፉ ለኢኮኖሚው እድገት ትልቅ አስተዋጽኦ ማበርከት እንደሚችል ይነሳል።
በህግ ደረጃም ስታየው በደንብ ጽድት ብሎ የወጣ ህግም የለውም። በተለይ እንዴት ነው e-commerce መተዳደር ያለበት፣ ምን ያለበት የሚለው ግን ተጓዳኝ ደግሞ ህጎች ደግሞ ሲቀየሩ ትመለከቻለች። ሁለተኛ ደግሞ financial sector ኡ ላይ የውጭ ባንኮች፣ የውጭ ድርጅቶች እንዲገቡ መፈቀዱ አንዱ ለ e-commerce ማደግ አስተዋጽኦ የሚያደርግ ሊሆን ይችላል። እንደገና ደግሞ የቴሌኮም sector ኡም liberalized መሆኑ እንዳለው ሳፋሪኮም የመግባቱ እና ሌሎች ሌሎችም ከዚህ ጋር የተያያዙ ህጎች እየላሉ ሲመጡ በጣም በፍጥነት e-commerce ላይ ያለው ተቀባይነትና የሰዎች involvement ይመጣል ብዬ አምናለሁ። ሚዛን ላይ ስናስቀምጠው የድሮም system የራሱ advantage disadvantage አለው። ግን ወደ e-commerce ስንመጣ ግን ለአገር የሚሰጠው ጥቅም በጣም ከፍተኛ ነው። Cashless ያደርገዋል፣ convenience ይጨምርልናል። እቃዎች በብዛት እኛ ሀገር ከአንዱ ደረጃ ወደ ሌላው ደረጃ በአግባቡ መሄድ የሚችሉት እነዚህ wholesaler፣ retailer፣ agents የምትያቸውን ባወጣሻቸው ቁጥር ከፍተኛ የሆነ የዋጋ ቅናሽ advantage ይኖረዋል። ይሄ በተለይ በፉክክር ውስጥ ብዙ ድርጅቶች ወደዛ እየመጡ ሲሄዱ ትራንስፖርት ላይ ነው። በተለይ አዲስ አበባ ውስጥ አሁን ስታየው መኪናው አንዴ በተለይ peak hour ሲሆን መንቀሳቀስ የማትችይበት ደረጃ ይደርሳል።
2 ሰዓት ከዛ በላይ መኪና ውስጥ ታጠፊያለሽ። ስለዚህ deliver ማድረግ፣ ከአንድ ቦታ አንድ ቦታ በትልልቅ መኪናዎች እቃዎችን ማዞር ምናምን የሚለው ነገር እየቀረ ቀጥታ ሻጭና ገዢ የሚገናኝበትን መድረክ፣ የክፍያ system ኡን ቀላል የሚሆንበትን ስለሚፈጥርልን በዛው ልክ advantage ይፈጥርናል። ግን ያ ማስተማር፣ ሰዎችን እስኪሞክሩት ድረስ እንደው ይሄ ነው ጥቅሙ፣ ይሄ ነው ጥቅሙ የሚለውን ነገር ማሳየት ደግሞ ያው ጊዜ ሊፈጅ ይችላል።
አሁን ዓለማችንም እያደገችበት ያለው መንገድ አንዱ ቴክኖሎጂ ነው። ስለዚህ ከቴክኖሎጂ ጋር በዚህ time ላይ አብረሽ መቀጠል ካልቻልሽ ወደኋላ ትቀሪያለሽ። ዓለም ባለበት ደረጃ ላይ አብሮ ለመሄድ ይሄን ነገር ቶሎ መተዋወቅ አለብን። ቶሎ market ውስጥ መላመድ መቻል አለብን። አሁን የተሻለ ነገር አለ። ስለዚህ ከኢኮኖሚ aspect መንግስትም ትኩረት ሰጥቶት፣ ከህግ አንጻር ይሄን ነገር regulate ከማድረግ aspect አንድ ሱቅ በሚታይበት መልኩ ነው e-commerce ኦች የሚታዩት። So ለሱ የተለያዩ ህጎች ከመንግስት aspect ከግሉ ዘርፍም እዚህ ነገር ላይ involve ማድረግ እንዲችሉ፣ ሱቆችም ገዢዎችም አብሮ ሁሉም አንድ ላይ ሲሰራ ነው ኢኮኖሚ።
የ privacy issue ይኖራል። አንቺ የምትሰጫቸው የግል መረጃዎች በተለይ email address፣ የ account ቁጥር፣ personal የሆኑ መረጃዎች ላልሆኑ ሰዎች የሚደርስ ከሆነ ግለሰቦች ላይ ገንዘባቸው ወይም resource ኣቸው ባላግባቡ እንዲወሰድባቸውም ሊያደርግ ይችላል። እንደገና convenience ን ስትፈጥሪ ደግሞ ወይም ለሰዎች ተደራሽነትን ባመጣሽ ቁጥር ደግሞ ብዙ ሰው unemployed የመሆን እድሉን ደግሞ ይጨምረዋል። ለምሳሌ distribution ላይ፣ ሱቅ ውስጥ፣ ምን ውስጥ የሚሰራውን አሁን ትልቁ ቅድም እንዳነሳነው የአሜሪካን የ Europe ትልቁ ክፍተት ከዛ ጋር የተያያዘ ነው። ልክ ኦንላይን ሲሆን በመሀል ስርጭት ላይ፣ sales ላይ፣ ምን ላይ ይሰራ የነበረውን team ከስራ እንዲወጣ ሊያደርገው ይችላል እና እሱም አንዳንዶቹ disadvantage ኦች ናቸው። Online platform ሆነው ግን ከዚህኛው በኩል ያለው ድርጅት ሲመጣ የሚያስቀምጧቸው criteria ዎች አሉ። ንግድ ፍቃድ፣ መመዝገቢያው የ TIN number፣ እነዚህን ከሌላቸው ድርጅቶቹን ኦንላይን ላይ አያደርጓቸው። So እንዲህ አይነት ድርጅቶችን መንግስት የበለጠ እያበረታታቸው ሲመጣ ሌሎቹ illegal በሆነ መንገድ ወይ ትክክለኛ ባልሆነ መንገድ የሚሰሩት እየከሰሙ ሊመጡ ይችላሉ ማለት ነው። ግን እነዚህ criteria ዎች ሲኖሩ transparent በሆነ መንገድ ግብር እንዲከፍሉ እድል ይፈጥራል ማለት ነው። So ይሄ የተበረታታ ሲመጣ፣ በትክክለኛው መንገድ የገቡት ድርጅቶች ሲበረታቱ፣ ህገወጦቹ ደግሞ እየከሰሙ ይመጣሉ። ሌላ ቅድም እንዳልኩሽ ደግሞ የዚህ የ e-commerce ግብይትን፣ online marketing ን በህግ ማዕቀፍ በደንብ ተደርጎ ጽድት ባለ መንገድ የሚወጣ ከሆነ፣ ልክ share company ላይ እንዳልኩሽ አሁን የስልጠናዎች በሚቀጥለው ዓመት በደንብ የመውጣት ነገሮች የተሰሩ ናቸው። E-commerce ላይ የተሰራ በመጣ ቁጥር የህግ ማዕቀፍ የትኛውን እንዴት ማድረግ አለብን የሚለውን አግባብ ባለ መንገድ